ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝነው መረጃ ወደ እናንተ እናደርሳለን። ከመረጃዎቻችን መካከል ፋኖን ጭራቅ ብሎ የሚጠራው የመንግስት ኃይል በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጥቃት መፈጸሙን ሂዩማን ራይትስ ዎች አስታወቀ። ሂዩማን ራይትስ ዎች ያወጣው ባለ 66 ገጽ ሪፖርት በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶች በጤና ባለሙያዎችና በህሙማን ላይ ተፈጽሟል ብሏል። ይህንን መረጃ በስፋት ይዤላችኋለሁ። የብልጽግናው ባለስልጣን አገር ጥሎ ኮብልሏል። ይህ ባለስልጣን የአዳነች አቤቤ የቀኝ እጅ እንደነበረም ለማወቅ ተችሏል። ይህንና ሌሎች ተጨማሪ መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። የኢትዮጵያ መንግስት ኃይሎች በአማራ ክልል ከጦር ወንጀል ጋር የሚስተካከሉ መጠነ ሰፊ ጥቃቶችን በጤና ባለሙያዎች፣ በህሙማንና በጤና ተቋማት ላይ ፈጽሟል ሲል የመብት ተሟጋቹ ሂዩማን ራይትስ ዎች ከሰሰ። በአማራ ክልልና በፌዴራል መንግስት ሰራዊትና ፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት የመንግስት ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽመዋቸዋል ያላቸውን ጥቃቶች በተመለከተ ሂዩማን ራይትስ ዎች ዝርዝር ሪፖርት አውጥቷል። ሪፖርቱ በክልሉ ግጭቱ ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና ሰራተኞች እንዲሁም በትራንስፖርት አገልግሎት ላይ ጥቃት መፈጸማቸውን የሚያመላክቱ መረጃዎች መሰብሰቡን አመልክቷል። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲቪያ ባድር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለ ተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽመዋል ብለዋል። ምክትል ዳይሬክተሯ ጨምረው የኢትዮጵያ መንግስት ጥቃት ፈጻሚዎቹን ለድርጊታቸው ተጠያቂ የማያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ የሚል ስጋት እንዳላቸው ገልጸዋል። በአማራ ክልል ያለው ጦርነት በሕክምና ግብዓት እጥረትና በእንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማገዱም ባለፈ የሕክምና ባለሙያዎች በተለይም በመንግስት ኃይሎች እንግልትና ወከባ፣ ዛቻ እንደሚደርስባቸውም ታውቋል። የመንግስት ኃይሎች የቡድን መሳሪያዎችን የተጠመዱባቸው ተሽከርካሪዎች የጤና ተቋማት ቅጥር ግቢ ውስጥ ይዘው እንደሚገቡና ወታደሮቹም እስከ ትጥቃቸው ወደ ታካሚዎችና የቀዶ ጥገና ኦፕሬሽን ክፍል እንደሚገቡ ባለሙያዎች ተናግረዋል። ሂዩማን ራይትስ ዎች ካለፈው ዓመት ነሐሴ እስካለፈው ግንቦት ድረስ ከርቀት ካናገራቸው 58 የጥቃቱ ሰለባዎች፣ የአይን እማኞች፣ የሕክምና ባለሙያዎችና የእርዳታ ሰራተኞች መረጃ መሰብሰቡን ጠቅሶ ለሪፖርቱ የሳተላይት ምስሎችን እንዲሁም የተረጋገጡ ቪዲዮዎችንና ፎቶግራፎችን ተጠቅሟል። የመንግስት ኃይሎች የሚፈጽሟቸው በደሎች በክልሉ በስራ ላይ ያሉ ሆስፒታሎችን እንቅስቃሴ አደጋ ላይ ጥሏል ወይም አስተጓጉሏል የሚለው የመብት ተከራካሪው፣ ይህ ሁኔታ የሕክምና ተቋማቱን እና ባለሙያዎችን በሚጠበቅባቸው ሁኔታ አገልግሎት እንዳይሰጡ እንቅፋት ሆኗል ብሏል። ወታደሮቹ የፋኖ አባላት ናቸው የተባሉ ሰዎችን ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጽማሉ፣ በሰብአዊ እርዳታ መካከል ጣልቃ ይገባሉ። ይህም የአማራ ሕዝብን የጤና አገልግሎት እንዳያገኝ አድርጎታል ብሏል። መሳሪያ ታጅቦ ሕክምና ለመስጠት ውስጣችን ይረበሻል የሚሉት ባለሙያዎች የፋኖን ታጣቂዎችን ታክማላችሁ በሚል እንግልትና ዛቻ እንደሚደርስባቸውም ይናገራሉ። ሕክምናቸውን ሳይጨርሱ በመንግስት ኃይሎች ተይዘው የሚወሰዱ ታካሚዎች እንዳሉ የሚናገሩት ባለሙያዎች በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸውም ተገልጿል። ወታደሮች በሕክምና ስራው ሲገቡ የባለሙያው ስነ ልቦና ይጎዳል፣ እንዲሁም የታካሚዎችን ግላዊ መብት ሲነኩ ብዙ ጫና አለው ያሉ በአንድ የዞኑ ከተማ የመንግስት ሆስፒታል የሚያገለግሉ ባለሙያ ተናግረዋል። የሂውማን ራይትስ ዎች ሪፖርት ከጠቀሳቸው ማሳያዎች ውስጥም ባለፈው ጥር የመንግስት ኃይሎች አንድ የሕክምና ባለሙያን ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን ገልጸዋል። ከእስር የተለቀቀው ባለሙያ በሰጠው ቃል ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበረ ጥያቄውን የጀመረው። ጨምሮም ፋኖ ሰዎች አይደሉም፣ እነሱ ጭራቆች ናቸው እንዳለውም ተናግሯል። ሰብአዊ መብቶቹ ድርጅት የፌዴራል መንግስት ኃይሎች ነዋሪዎች ከፋኖ ጋር ግንኙነት አላቸው በሚል ጥርጣሬ ማሰርን ጨምሮ በሚወስዳቸው እርምጃዎች ሕክምና የሚያስፈልጋቸው ሰዎች ዘንድ ስጋት በመፍጠሩ ሰዎች የሕክምና ተቋማትን አገልግሎት እንዳያገኙ አድርጓል ብሏል።
በዓለም አቀፍ የሰብአዊ ሕግ በጦርነት ውስጥ ቢሆን እንኳን የሕክምና ተቋማት ባለሙያዎች፣ ህሙማን እና አምቡላንሶች ልዩ ጥበቃ እንዲያገኙ የሚያዝ መሆኑን በመጥቀስ ሀገራት እነዚህን ደንቦች በማክበር የሰዎችን የጤና እንክብካቤ የማግኘት መብት ማክበር ይጠበቅባቸዋል ብሏል። ክልሉ ሆስፒታሎች እና የጤና ማዕከላት ውስጥ በጣም አስፈላጊ የሆኑ መሰረታዊ መድኃኒቶች ለረጅም ጊዜ የቆየና ከባድ እጥረት በመፈጠሩ ተገቢውን አገልግሎት እንዳይሰጡ ምክንያት ሆኗል። በኦክሲጅን እና በመድኃኒት እጥረት እንዲሁም በኤሌክትሪክ ኃይል መቋረጥ ዶክተሮች እና የጤና ሰራተኞች በአስቸጋሪ ሁኔታ ስራቸውን እንደሚያከናውኑ ያመላከተው ሪፖርቱ የደም ባንክ ስራ አቁሟል። አንዲት በምጥ ላይ የነበረች እናትን ከጀነሬተር የሚመነጭ ኤሌክትሪክ በመጠቀም ለማዋለድ ቤተሰቦቿ ነዳጅ እንዲያመጡ ጠይቀናል ሲል አንድ ዶክተር መናገሩን ሪፖርቱ ገልጿል። ባለሙያው በጥይት ቆስለው ለሚመጡ ታካሚዎች የደም እጥረት በማጋጠሙ ቤተሰብና ተፈላጊው የደም አይነት ካልተገኘ ባለሙያው ደም ለመስጠት የሚገደድበት ሁኔታ እንዳለም ተናግረዋል። ሕክምና በጦርነት አውድ ያለበት ሁኔታ አስከፊ ነው ሲሉ የገለጹት ባለሙያው እንደ HIV፣ ቲቢ፣ ስኳርና ደም ግፊት ያለባቸው ታማሚዎች መድኃኒት በአግባቡ እያገኙ አይደለም ይላሉ። በክልሉ ያለው ሁኔታ አስቸጋሪ የሆነው ለጤና ባለሙያዎች ብቻ ሳይሆን ለሰብአዊ እርዳታ ድርጅቶችም መሆኑን ሪፖርቱ ጠቅሷል። እየተካሄደ ባለው ውጊያ በሚፈጸሙ ጥቃቶች በእንቅስቃሴ ገደቦች ምክንያት ተገቢውን ድጋፍ ማድረግ እንዳልቻሉ ተገልጿል። በተጨማሪም የእርዳታ ሰራተኞች ኢላማ ስለሚደረጉ ጉዳት እየደረሰባቸው በመሆኑ ግጭቱ ከጀመረ ጊዜ አንስቶ እስካሁን በአማራ ክልል ውስጥ 9 የእርዳታ ሰራተኞች ተገለዋል። ሂዩማን ራይትስ ዎች የመንግስት ኃይሎች በጤና ተቋማት ላይ የሚፈጽሟቸውን ጥቃቶች በተመለከተ የደረሰበትን ግኝት ለመንግስት አሳውቆ አስተያየት ቢጠይቅም ምላሽ አለማግኘቱ ተገልጿል። የመብት ድርጅቱ መንግስት በጤና ባለሙያዎች፣ በጤና ተቋማት፣ በህሙማንና በተያያዥ አገልግሎቶች ላይ የሚፈጸሙ ጥቃቶችን በአስቸኳይ እንዲያስቆም፣ አገራትና ዓለም አቀፍ ተቋማት መንግስት ጥቃት ፈጻሚዎቹን ተጠያቂ እንዲያደርግ ግፊት እንዲያደርጉና ጉዳት የደረሰባቸው ተቋማት ወደ ስራቸው እንዲመለሱ ድጋፍ እንዲሰጡ ጥሪ አቅርቧል። ፌዴራሉ መንግስት በአማራ ክልል ብቻ 967 የሚሆኑ የጤና ተቋማት ላይ ጉዳት አድርሷል። አዲስ አበባ የብልጽግና ባለስልጣን አገር ጥሎ ኮበለለ። የአዳነች አቤቤ አማካሪ የአዲስ አበባ ብልጽግና ከፍተኛ አማካሪ የሆኑት አቶ ከበደ ካሳ ከሀገር መኮብለሉ ታውቋል። ግለሰቡ የአዳነች አቤቤ አማካሪና የብልጽግና ቡድን ማህበራዊ ትስስር ገጽ የሐሰት መረጃ ማሰራጫ ክፍል ዋና ኃላፊ ሆኖ ሲሰራ እንደነበር ታውቋል። ሹሙ ከሀገር የኮበለለው በአዳነች አቤቤ የታዘዘውን ስራ ለመስራት ፈቃደኛ ስላልሆነ መሆኑ ታውቋል። ባለፈው ዓመት በኢትዮጵያ ኦርቶዶክስ እምነት አመራሮች መካከል ችግር ሲፈጠር ሊቀ ጳጳሳቱን የሚያወግዝ የማህበራዊ ገጽ ዘመቻ እንዲካሄድ ይህንንም እንዲመራ ሲታዘዝ አቶ ከበደ ካሳ ፈቃደኛ ሳይሆን ቀርቶ እንደነበረ እና አዳነች አቤቤ ከስራ አግዳው እንደነበር ሲታወቅ ለውጡን የማትደግፍ የጽንፈኛ ጳጳሳት ደጋፊ ነህ በማለት ከስራ እንዳገደችው ታውቋል። ግለሰቡም ለሕይወቴ ያሰጋኛል በማለት ከፊል ቤተሰቦቻቸውን ይዘው ወደ እንግሊዝ ማቅናታቸው ታውቋል። የአቶ ካሳን ቦታ አሁን ላይ በመተካት የምትሰራው ፊላ አባቢያ የምትባል ከጅማ የመጣች የአብይ አህመድ የቅርብ ሰው መሆኗ ታውቋል። እኔም ለዕለቱ ያስኩላችሁ መረጃ ይሄን ይመስል ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።